በኮሮና ቫይረስ ወረርሽኝ ምክንያት ኢንቨስተሮች ላይ ይደርስ ነበር ያለውን ጫና ለመቀነስ በርካታ ስራዎችን መስራቱን የኢትዮጵያ ኢንቨስትመንት ኮሚሽን አስታውቋል። ኮሚሽኑ ይህንን ያስታወቀው ኢትዮጵያ የኢንቨስትመንት ሕጓ ላይ ያደረገችውን ማሻሻያዎች ለአሜሪካና ለካናዳ ባለሀብቶች ገለጻ ባደረገበት ወቅት ነው። በዚሁ ጊዜም የቫይረሱ ስርጭት በፈጠረው ጫና ምክንያት ፋብሪካዎች እንዳይዘጉ በጨርቃጨርቅና አልባሳት ዘርፍ ተሰማርተው የነበሩ ኢንቨስተሮች ማስክና የእጅ ማጽጃ ሳኒታይዘር እንዲያመርቱና ለገበያ እንዲያቀርቡ ሲደረግም ቆይቷል ተብሏል። እንዲሁም ደግሞ ፋብሪካዎች ስራቸውን እንዳያቋርጡ የባንክ ብድር ማመቻቸትና ሌሎች ስራዎችን መስራቱን የኮሚሽኑ ምክትል ኮሚሽነር አቶ ዳንኤል ተሬሳ ተናግረዋል።
Product ኣቸውን repurpose እንዲያደርጉ፣ ለኮቪድ የሚያገለግሉ የ personal protective equipment የምንላቸውን እንዲያመርቱ ተደርጓል። ማስክ እንዲያመርቱ፣ glove እንዲያመርቱ፣ ሳኒታይዘር እንዲያመርቱ ተደርጓል ማለት ነው። ያ ማለት ብዙ market ኦችን ማግኘት ችሏል ማለት ነው። Locally supply እያደረጉ እንዲሁም ደግሞ support እያደረጉ company ዎችን or መንግስት ተቋማትም support እያደረጉ ለውጭ ገበያም እያቀረቡ ነው ያሉት ይህንን PPE production ማለት ነው። በዛ መልኩ support ተደርጓል። እንዲሁም መንግስት liquidity ለባንኮች በመስጠት የ financial access ኣቸው የ loan ላይ ብድር ላይ እንዳይቸገሩ ለባንኮች ለመንግስትም ለግልም እንደዛ ሰጥቷል። እንዲሁም ደግሞ ሎጂስቲክስ ላይ ብዙ challenge ኦች ስለነበሩ መንግስት ብዙ ማሻሻያዎች አድርገው ኤክስፖርት እንዲያደርጉ ብዙ ማሻሻያዎች ተደርጓል። እንዲሁም ደግሞ ለ local market እንዲያቀርቡ ለውጭ የሚያቀርቡት ለ2 ወር የሚቆይ አስፈላጊውን ታክስ ከፍሎ ለውጭ ገበያ ለሀገር ውስጥ ገበያ እንዲያቀርቡ ተደርጓል ማለት ነው።
በሌላ በኩል አገሪቱ ስትገለገልበት የቆየችው የኢንቨስትመንት ሕግ የውጭ ኢንቨስተሮች መዋዕለ ንዋያቸውን እንዳያፈሱ በተወሰኑ መስኮች ላይ ክልከላ ያደርግ የነበረ መሆኑንና በአዲሱ የሕጉ ማሻሻያ ግን እስካሁን ለውጭ ኢንቨስተሮች ክፍት ያልነበሩ ዘርፎች ክፍት መደረጋቸውን ለኢንቨስተሮቹ ተነግሯቸዋል። ማሻሻያው ትልቅ የውጭ ኢንቨስተሮችን በበለጠ ወደ ሀገሪቱ ለመሳብና በሌሎች አዳዲስ የስራ ዘርፎች ላይ እንዲሰማሩም ጭምር በማድረግ ሀገሪቷ ከዘርፉ የተሻለ ገቢን እንድታስገባ ያግዛል መባሉንም አድምጠናል።
ኢንቨስተሮች ይህንን opportunity መጠቀም የተከፈቱ sector ኦችንም reinvestment ም ከፈለጉ or ደግሞ ሌላ ሴክተር ላይ ኢንቨስትመንት ማድረግ ከፈለጉ opportunity ው በጣም ሰፊ ስለሆነ ያንን መጠቀም ይችላሉ። እንዲሁም ደግሞ አዲሱ የኢንቨስትመንት law expansion ላይም reinvestment ላይም ጥሩ opportunity ስለሚከፍት ያንን opportunity ተጠቅሞ ብዙ invest ማድረግ ያሉትን ማቆየት ይቻላል ማለት ነው።
በውይይቱ ላይ የተሳተፉት የአሜሪካና የካናዳ ባለሀብቶችም ይህ የሕግ ማሻሻያ በበርካታ የኢንቨስትመንት ዘርፎች መዋዕለ ንዋያቸውን እንዲያፈሱ እድል እንደሚፈጥርላቸውም ገልጸዋል። በኢንቨስትመንት ሕጉ ማሻሻያዎች ላይ ለውጭ ባለሀብቶች በመደረግ ላይ ያለው መሰል ገለጻ እስካሁን ከአሜሪካና ከካናዳ ባለሀብቶች በተጨማሪ ለሌሎችም የውጭ ሀገራት ኢንቨስተሮች መደረጉንና ቀጣይነት እንደሚኖረውም ኮሚሽኑ አስታውቋል። ዘገባው የሪፖርተራችን የረዴት እሸቱ ነው።